የጀመረው ትልቅ የኢትዮጵያኖች ሰላማዊ ሰልፍ እዚህ ካፒታል ላይ ይገኛል። እንግዲህ ደግሞ ያው ዞር ዞር ስንል እንግዲህ ታዋቂውን እንግዲህ የባህል ድምፃዊ፣ ሀገርኛ ማለት ነው የምንችለው ፋሲል ደሞዝ አጠገቤ ነው ያለው። ፋሲል፣ ምን አስገኘ?
ዛሬ እኔ ድምፄን ለማሰማት ነው እዚህ ሀገር በሰላማዊ ሰልፍ ላይ የተገኘሁት። ያው እንደሚታወቀው የኢትዮጵያ መንግስት ገዳይ ነው ብዬ እኔ interview አልችልም። ጨቋኝ ነው ምን ብዬ ልንገርህ፣ በቃ ከምናገረው በላይ ነውና ያን ድምፄን ለማሰማት ነው ለአሜሪካኖች የመጣሁት። የኢትዮጵያ ሕዝብ ነፃነቱን የሚያገኝበት ዲሞክራሲ፣ የመሰለፍ፣ የመሰብሰብ፣ የነፃነት ጉዳይ የነፃነት ጥያቄ ነው፣ የማንነት ጉዳይ ጥያቄ ነው። ዛሬ ያስገኘኝ እዚህ ቦታ ላይ እና ድምፄን እያሰማሁ ነው ከዚሁ ጋር።
ፋሲል፣ እንግዲህ ደግሞ አንተ ለየት የሚያደርገው በዚህ በአገዛዝ ክፉኛ ከተጎዱ አርቲስቶች መካከል አንተ ነህ እና አሁን ይህን የኢትዮጵያ ስብስብ ስታይ ምን ይሰማል?
እኔ እግዚአብሔር ይመስገን በጣም ባረኩት ነገርም ደስተኛ ነኝ። በጣም ደስተኛ ነኝ። እዛም አገር ቤትም እያለሁ አልወዳቸውም፣ ዛሬም አልወዳቸውም። ለምንም አልወዳቸው። እኔ በጣም ክፉ የተረገሙ ሰዎች ናቸው እና ገዳይ መንግስት ናቸው። እኔ ወያኔ ወድቆ ሀገራችን የምንገባበት ነው የምፈልገው። በቃ ይሄን ነው ማስተላለፍ የምፈልገው።
እንግዲህ ደግሞ አንድ ምልህ አርቲስት እንደመሆንህ ደግሞ አንተ የተለየ ዝግጅት እንጠብቃለን።
አዎ፣ አንድ ላይ ሆ ብለንም አሁንም ዜማ እየለቀቁ ነው። ወደፊትም ይሄ መንግስት እስኪወድቅ ድረስ መዝፈኔን አላቆምም። እነሱን የሚጻረር ነገር መዝፈኔን አላቆምም። አዲስ ነገርም እለቃለሁ።
እጅግ በጣም አድርገን አመሰግናለሁ ፋሲል።
አመሰግናለሁ።